አብርሃምን በአራቱ ማዕዘን በሄደ ጊዜ ዘመድ ዘመድ የምታሰኘው አንቺ ነሽ። ሃይማኖቱ ሲል ነው። ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። የአብርሃም አባት ታራ ይባላል። ጣዖት እየጠረበ ይሸጥ ነበረ። ከዕለታት በአንዱ ቀን አብርሃምን ይህን ጣዖት ወደ ገበያ ወስደህ ሽጠና ብሎ ላከው። ከመንገድ ከጎዳና መካከል ሲደርስ የአባቴ አምላክ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ያውም ይህም ባይሆን ብቻዬን ነኝ አጫውተኝ አለው። ዝም አለው። ከገበያ ሲደርስ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ አምላክ አለላችሁ ግዙ አላቸው። የሚያውቁት አብርሃም ዛሬ አይምሮውን አጣን ብለው ዘበቱበት። የማያውቁት ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም እንዲሉ እርሱ የናቀውን ማን ይገዛኛል ብሎ ወደ ገበያ ይዞት መጣ ብለው ነገሩን እንደ ዋዛ አዩበት። ማታ ሲመለስ ከጎዳና መካከል ሲደርስ የአባቴ አምላክ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ይህም ባይሆን ብቻዬን ነኝ አጫውተኝ አለው። ዝም አለው። አንተማ እኔ ባላውቅ ነው እንጂ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ በላይ ደንጊያ ደንጊያ፣ በታች ደንጊያ አድርጎ በመካከል አድርጎ ቀጥቅጦታል። አምላኩን ቀጥቅጧልና አምላክን ይሻል። ነፋስ ረቂቅ ነው፣ የሚመጣበት የሚሄድበት አይታወቅም። ኃያል ነው፣ ባሕር ይገስጻል፣ ዛፍ ያናውጻል። ይህን ላምልክ ብሎ አሰበ። ቢመረምር ጠፈር ደፈር ሲከለክለው አይቶ ሕጸጽ አገኘበት። እሳት ኃያል ነው፣ እርጥቡንም ደረቁንም አንድ አድርጎ ያቃጥላል። ረቂቅ ነው፣ አይጨበጥም ብሎ ይህን ላምልክ ብሎ አሰበ። ቢመረምር ገደል እርሻ ሲመልሰው ውሃ ሲያጠፋው አይቶ ሕጸጽ አገኘበት። ውሃ ቢጠመቁበት ያነጻል፣ ቢጠጡት ትኩሳት ያበርዳል፣ ቢታጠቡበት ያጠራል ብሎ ይህን ላምልክ ብሎ አሰበ። ቢመረምር በሳር በአፈር ሲገድቡት ወደ ወሰዱት ሲሳብ አይቶ ሕጸጽ አገኘበት። ፀሐይ ብርሃኗ ከጽንፍ እስከ ጽንፍ ይደርሳል። የበረደውን ያሞቃል፣ የረጠበውን ያደርቃል። ይህን ላምልክ ብሎ አሰበ። ቢመረምር መዓልት ሌሊት ሲፈራረቀው ደመና ሲጋርደው አይቶ ሕጸጽ አገኘበት። አምላከ ፀሐይ ተናበበኒ አለ። ከምድር ጀምሮ ወደ ሰማይ ከፍ አለ። ከፀሐይ ሲደርስ ከዚህ ሁሉ የፀሐይን አምላክ ብሎ ጠየቀ ማለት ነው። አምላከ ፀሐይ ተናበበኒ አለ። በዚህ ጊዜ ጌታ ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎታል። ወተፈለጥ እምአዝማዲከ ብሎታል። አብርሃም እንዲህ አድርጎ በፀሐይ ተመራምሮ አምላኩን አግኝቷልና ጌታም እንዲህ ብሎ መልሶለታልና ለአብርሃም የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አንድም
ተአንግዶቱ ለአብርሃም።
ተአንግዶቱ ሲል ነው። ተአንግዶቱ ለአብርሃም እንግዳ የመሆኑ ዋጋ የእንግድነቱን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም እንግዳ ተቀባይ ብቻ አይደለም፣ እንግዳ መሆኑን ሂዶ ያውቃል። የእንግድነቱን ዋጋ የምታሰጪው አንቺ ነሽ አለ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለውታልና ይህ ሁሉ መሆኑ ጌታ እመቤታችን በባህሪው ቢኖሩ ነውና።
ተናግሮቱ ለአብርሃም።
አንግዶቱ ሲል ነው። አብርሃምን ለአብርሃም እንግዳ የመቀበል ዋጋ የምታሰጪው አንቺ ነሽ። አብርሃም በተመሳቀለ ጎዳና ቤቱን ተሰርቶ ያለፈ ያገደመው የወጣ የወረደው እየተቀበለ ያስተናግድ ነበረ። ሰይጣን ቀንቶበት ሰይጣን ቀንቶበት ከጎዳና ላይ ሆኖ እንግዶቹን ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የወትሮ አብርሃም መሰላችሁን? ራሱን በድንጋይ ከስክሶ፣ አጥንቱን ከስክሶ፣ ደሙን አፍስሶ፣ ልብሱን ገፎ፣ በምታት ነው ገፎ፣ የወትሮ አብርሃም መሰላችሁን? ይኸው እኔ ያበላኛል፣ ያጠጣኛል፣ ያለብሰኛል ብዬ ከቤቱ ብሄድ አጥንቴን ከስክሶ፣ ደሜን አፍስሶ፣ ልብሴን ገፎ መለሰኝ ይላቸዋል። አየ ሰው ብለው አዝነው ተመልሰው ይሄዳሉ። እርሱም ማዕደ እግዚአብሔርን ያለ ምስክር ይመገቡታልን ብሎ ግብር ሳይገባ ሳይገባ 3 ቀን ይቆያል። እህል ሳይበላ ይጠብቃል። ቀኖና ሳይገባ እህል ሳይበላ ነው የጠበቀ እንግዳ ይምጣልኝ ብሎ 3 ቀን ይቆያል። በሦስተኛው ቀን ሥላሴ በአምሳለ እደው ሠለስቱ፣ በሦስት ወንዶች አምሳል ማለት ነው። በአምሳለ እደው ሠለስቱ ተገለጡለት። ገሐሡ አጋእዝትየ ቤተ ግብርክሙ፣ ጌቶቼ ወደ ቤቴ ግቡ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ቢገባ በግብር አምላካዊ ሁለቱ ገብተው ተገኝተዋል። ከዚህ በኋላ ላህም አርዶላቸዋል። አቅረበ ሎሙ ዕቋነ ወሐሊበ ይላል። እርጎ እንቋሊት አቅርቦላቸው ተመግበዋል። ሳራን ግበሪ ሠለስተ መስፈርተ ስንዳሌ፣ ሶስት መስፈሪያ ዶቄት፣ ሶስትነታቸውን ተረድቶ ተረድቶ ሶስት መስፈሪያ ዶቄት አንድ አድርገሽ ጋግሪ አላት። እንዳዘዛት አደረገች። ላሙን አርዶላቸው ከተመገቡ በኋላ የበሉት ላም ተነስቶ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ አመስግኗል። ድኅረ በላዕክሙ ላህመ በእንተ ፍቅረ ሰብእ ፍጹም ዘበኃይልክሙ ሐይወ ላህም ሥላሴ ክቡራነ ስም እንዲል ይህም ምሳሌ ነው። ሶስት መስፈሪያ ዶቄት የሶስትነት አንድ መሆኑ የአንድነት ምሳሌ ነው።
መዓዛሁ ለይስሐቅ።
ለይስሐቅ የመስዋዕትነቱን ዋጋ የምታሰጪው አንቺ ነሽ አለ። ጌታ ብየ ዐርክ በዲበ ምድር አብርሃም ፍቁርየ ሲል መላእክት ሰምተው ወኮና ቃላት በሰማያት ይላል። አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር ብለው አመሰገኑ። ሰይጣን ይህንን ሰምቶ ወዳጄ ወዳጄ ትለዋለህ እንጂ ካረጀ ካፈጀ በኋላ የወለደው የሚወደው አንድ ልጅ አለው፣ እርሱን ሰዋልኝ ብትለው እሺ አይልህም አለው። የሰይጣን ሐሰቱን የአብርሃም ሃይማኖቱን ለመግለጽ ካለበት እንዳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ አለው። ይደጋግማል ለአጽንዖተ ነገር። አንድም ለዕብራውያን ደጊመ ቃል ልማዳቸው ነው። ማርታ ማርታ፣ አልዓዛር አልዓዛር እንዲል። አንድም የነፍስህ የሥጋህ ፈጣሪ ነኝ ሲል ነው። ልጅ ይስሐቅን ሰዋልኝ አለው። ለእናቱ ብነግራት ከነገ ከዛሬ እያለች ይዋል ይደር በማለት ታዳክመኛለች ብሎ ባለበት እንዳለ በቅሎውን ጭኖ ሁለቱን ሎሌዎቹን እንጨቱን አሸክሞ እሳቱን ወቅለምቱን ለልጁ አስይዞ 3 ቀን ይገሰግሳል። ከሦስቱ ተራራዎች መካከል ከመካከለኛው አምደ ብርሃን ተተክሎ ይጠቅሰዋል። ከዚያ ሲደርስ ሁለቱን ሎሌዎቹን እናንተ ከዚህ ቆዩን፣ አነ ወወልድየ ሰጊደነ ንገብእ ኀቤክሙ አላቸው። እኔና ልጄ እጅ ነስተን እንመለሳለን አለ። ለጊዜው ለማታለል ነው። አሁን ይስሐቅን ላርደው ልሰዋው ልሄድ ነው ቢላቸው ይደነግጡ ነበረ። እነሱ አሽከር ናቸው። እና ምንድን ነው ያላቸው? ለማታለል እኔና ልጄ እጅ ነስተን እንመለሳለን፣ እናንተ ደግሞ ከዚህ ቆዩ አላቸው። ለጊዜው ለማታለል ነው። ፍጻሜው ግን ይስሐቅ እንደማይሰዋ ሰግደን እጅ ነስተን እንመለሳለን ብሎ ትንቢት ተናገረ። ትንቢት ተናገረ። ከዚህ በኋላ እንጨቱን ለልጁ አሸክሞ ወቅለምቱን እሳቱን እርሱን ይዞ ሲሄድ ከተራራው መካከል ሲደርሱ ዕፀ እሬኢ እሳተ እሬኢ መጥባሕተ እሬኢ አይቴ ሀሎ በግዑ ለምሥዋዕ አለው።
አባቴ ወቅለምቱን እሳቱን አንተ ይዘሃል፣ እንጨቱን እኔ ይዣለሁ፣ የመስዋዕቱ በግ ወዴት አለ አለው። በግዑሰ ኀበ ሀሎ የአምር እግዚአብሔር አርምም ወልድየ አለው። ልጄ ዝም በል፣ በጉ ያለበትን እግዚአብሔር ያውቃል አለው። ከተራራው ራስ ሲደርሱ ደንጊያውን ዘፈዘፈ፣ እንጨቱን ረበረበ። አባቴ ሁሉን አዘጋጀህ፣ የመስዋዕቱ በግ ወዴት አለ? እኔስ እኔን ልትሰዋኝ መሰለኝ አለው። ትጠቀምበታለህ አትጎዳበትም እንጂ አዎን አለው። እንኪያውስ አንተ አረጋዊ ነህ፣ እኔ ሕፃን ነኝ። እንዳላደክምህ እንዳላስቸግርህ አስቀድመህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። እንዲህ ያለ ልጅ አይገኝም። አባቱ እንዳያስቸግር እሱ ሊሰዋ አባቱ እንዳይቸገርበት እጄን እግሬን አስቀድመህ እሰረኝ። ሊመቸው እኮ ነው እንዲህ የሚለው። ሊሞት እንኳን ለአባቱ እየታዘዘ የነበረ እንደ ይስሐቅ ያለ የት ይገኛል? እጄን እግሬን እሰረኝ አለው። የወለደ አንጀት አይችልምና ዓይኔ ቆለል ቆለል ሲል አይተህ ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ በልቤ አስተኛኝ አለው። በልቡ አስተኝቶ ወቅለምቱን አንስቶ ከአንገቱ ላይ አሳረፈ። ስለት ሊስም ድምፅ ሊያሰማ ሲል ቁርጥ ሕሊናውን አውቆ አብርሃም አብርሃም ኢታውርድ እዴከ ላዕለ ወልድከ ይስሐቅ አለው። ቀና ብሎ ቢመለከት ጸዓዳ በግ ነጭ በግ በሐረግ ታስሮ አየ። ዓለም የሚድነው በኃያሉ በእኔ ልጅ ደም ነው እንጂ በደካማው በአንተ ልጅ ደም አይደለም ብሎታል። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈትቶ ያንን ሰውቶታል። ይህም ምሳሌ ነው። ይስሐቅ የዚህ ዓለም በግዕ የጌታ በግዕ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ይስሐቅ ሆኖ ለመሰዋቱ ምሳሌ ነው። አንድም ይስሐቅ የመለኮት በግዕ የትስብእት ሾተል የስልጣን እግዚአብሔር ስለት የሕማም የሞት ምሳሌ። ስለት ከበግ ላይ እንጂ ከይስሐቅ ላይ እንዳልደረሰ ሕማም ሞት በተዋህዶ ሲሆን ነው እንጂ በተዓቅቦ ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ ነው። ይስሐቅ የጌታ ሕሊና አብርሃም የመቃብር ይስሐቅ በአብርሃም ሕሊና በተሰዋ በሦስተኛው ቀን ድኗል። ጌታም ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ ነው። እሳት የመንፈስ ቅዱስ፣ እንጨት የመስቀል፣ ሁለቱ ባሮች ሁለቱ ሎሌዎች የፈያታዊ ዘየማንና የፈያታዊ ዘጸጋም ምሳሌ። በግዕ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ጌታ ከቤተ አብርሃም ለመወለዱ ምሳሌ፣ እምኀበ አልቦ ተገኝቷል ያሉ እንደሆነ ቀዳማዊ ልደቱ አለመመርመሩን ይናገራል። አብርሃም ማለት አበ ብዙኃን ማለት ነው። ልደቱ ትውልዱ ከነገደ ሴም ነው። ይስሐቅ ማለት ትፍስሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
ለያዕቆብ ወሰዋስ ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ተተክላ በላይዋ ላይ ዙፋን ተዘርግቶባት በላይዋ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል አንቺ ነሽ።
ወናዛዚቱ ለዮሴፍ።
ዮሴፍን ከብእሲተ ጲጥፋራ ከወንድሞቹ የምታጽናኚው አንቺ ነሽ አለ። ዮሴፍ ሲገባ ደረቱን ሲወጣ ባቱን። ሁላችሁም ይህንን ስሙ ምዕመናን፣ ወንዶችም ሴቶችም እየሰማችሁ ነው። እንግዲህ እንደ ዮሴፍ ያለ አገልጋይ ሰራተኛ ነው ደህና ሰራተኛ ማለት። ሲገባ ደረቱን ሲወጣ ባቱን እያየች ብእሲተ ጲጥፋራ በሐጸ ዝሙት ተነደፈች። ከዕለታት በአንድ ቀን ከዕቃ ቤት ከገብቶ የሰነበተውን ሲያናፍስ በውጭ ያለውን ሲያስገባ ገስግሳ ተራምዳ ይዛ ሂዳ ቀሚሱን ያዘችው። አንተ ሎሌ ዛሬ ፈቃዴን ካልፈጸምክልኝ አልለቅህም ብለዋለች። ጌታዬ በሁሉ ሲያሰለጥነኝ በአንቺ ላይ አላሰለጠነኝም ብሎ ወጥቼ እሄዳለሁ ሲል ቀሚሱን ብትይዘው ተቀደደ። ብታፍር ድምፅ አውጥታ ጮኸች። ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለው ይሄ ነው።
ብታፍር ድምፅ አውጥታ ጮኸች። ሰዎች መጥተው ምን ሆነሻል አሏት። ሰው ሎሌ ሲቀጥር ጸጉረ ከርዳዳውን፣ ፊተ ጨምዳዳውን፣ መልከ ጥፉውን መልከ ክፉን ይገዛል እንጂ ይህ ዓይንና ጥርሱ የሚያጣቅስ፣ እሷ ናት እንዲህ የምታዘው፣ ዓይንና ጥርሱ የሚያጣቅስ ከእርሱ የሚበልጥ መልከ መልካም ሎሌን ገዝቶ ልድፈርሽ አለኛ አለቻቸው። አሕዛብ ፍርድ ጠንቃቂዎች ናቸውና ነገርስ ያንቺ ይመስላል፣ የእርሱ ቢሆን ኑሮ ያንቺ ከወደ ኋላ የእርሱ ከወደፊቱ በተቀደደ ነበር። ነገር ግን ደስ ይበልሽ ብለው አስረውታል፣ አስረውታል። ለንጽሕና አብነት ስለሆነ ዮሴፍን ከብእሲተ ጲጥፋራ የምታረጋጊው የምታጽናኚው አንቺ ነሽ አለ። ዮሴፍ ማለት ገበገባኒ ማለት ነው። ልያ ባላ ከወለዱ በኋላ ወልደዋለችና ዓመት ዓመት ድገመኝ ስትል ገበገባኒ ብለውታል፣ ብለዋለች። ዛሬ የጋፋት ሰው ዓመት ዓመት ድገመኝ ሲል አዲስ እህል በቀመሰ ጊዜ ገበገባኒ እንዲል።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ።
ዕፀ ጳጦስ ዘሲና።
ሙሴ በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ አለ። ሲን የሚባል እንጨት ስለበቀለባት ዘሲና አለ። አንድም ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ፣ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው ሙሴ በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን በልብሰ መትከፍቱ በልብሰ እንግዳው ያለሽ ሻኩራ አንቺ ነሽ አለ። ጌታ ሙሴን ወንድምህ አሮን ወደ ቤተ መቅደስ በሚገባ ጊዜ ወርቁን እንደ ኳስ አሰርቶ ሶስቱን በኋላ ስድስቱን በኋላ ስድስቱን በፊት አድርጎ ድምፅ የሚያሰማ ልብስ ለብሶ ድምፅ እያሰማ ገብቶ ጸሎት ያድርግ፣ ሕዝቡም እርሱን አብነት አድርገው ገብተው ይጸልዩ ብሎታል። አሁን ዛሬ ደወል የሚባለው ሌሊት የሚደወለው ካህናቱ ደወል ደውለው ነው ወደ መቅደስ የሚገቡት። ከዚህ የመጣ ነው። አሮን በኋላው እንደ ኳስ ያለ ከወርቅ የተሰራ በኋላው ስድስት በፊቱ ስድስት በድምር 12 ማለት ነው። ድምፅ የሚያሰማ ልብስ ነበረው። ወደ ቤተ መቅደሱ ሲገባ ኪል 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 ይላል። ያ ማለት ነው ድምፅ ያሰማል። ያን ጊዜ ሕዝቡ ተነሱ ብሎ ተነስቶ ለጸሎት ይገባል ማለት ነው። ሁሉም ያንን አብነት አድርገው ደውያት እንዲከለከሉ መላእክት እንዳይቀስሙት ነው። ይህም ምሳሌ ነው። ልብስ የእመቤታችን 12ቱ አእናፍ የ12ቱ ሐዋርያት ምሳሌ፣ ከነዚያ ድምፅ መሰማቱ ሐዋርያት ወላዲተ አምላክ ብለው ለማስተማራቸው ምሳሌ ነው። አንድም ሻኩራ የእመቤታችን ልብስ የንጹሐን አበው ምሳሌ፣ ከዚያ ድምፅ ሲሰማ ደውያት እንዲከለከሉ ጌታ ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ጠፍቷል፣ መርገም ጠፍቷልና።
ወዓዲ በትር እንተ ሠረጸት።
ሙሴ ማለት እጓለ ማይ ማለት ነው። ተርሙት ወለተ ፈርዖን እማይ ዘአውፃእክዎ እማይ ዘረከብክዎ ስትል እጓለ ማይ ብለዋለች።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም ሳይተክሏት የተተከለች ውሃ ሳያጠጧት የለመለመች ያፈራች የአሮን በትር ነበረች አለ። ፍሬዋ አንድ ነው ያሉ እንደሆነ የሶስትነት፣ ሶስት ነው ያሉ አንድ ነው ያሉ እንደሆነ የአንድነት፣ ሶስት ነው ያሉ እንደሆነ የሶስትነት፣ 12 ነው ያሉ እንደሆነ የ12ቱ ሐዋርያት ምሳሌ ነው።
ሐውልተ ስምዕ ዘኢያሱ።
ሐውልተ ስምዕ ዘኢያሱ ያለው ማንሻ ነው። ይቆየን።